ሰላም፣ ይህ #ምንድን ነው? በ #ምንድን የተለያዩ ጉዳዮችን አንስተን ከልዩ ልዩ ምልከታዎች አንጻር እንወያይባቸዋለን። ዛሬ ከቃላብና ሚኪያስ ጋር የምንወያይባቸው ጉዳዮች ኢኮኖሚያዊ ስደትና ስለ ሎተሪ ይሆናሉ። በቅርቡ ከአውሮፓ ኢንቨስትመንት ባንክ እና ከሌሎች በተገኘ ብድር ከግማሽ ቢሊዮን ብር በላይ ተመድቦ ሁለት የኢንዱስትሪ ፓርኮችን በማቋቋም ከ100,000 በላይ ለሚሆኑ ሰዎች የስራ እድል ለመፍጠር ታሳቢ ተደርጓል። ከነዚህ ሰዎች ውስጥ ደግሞ 30% የሚሆኑት በኢትዮጵያ የሚገኙ ስደተኞች ናቸው። ሌሎቹ ደግሞ ኢኮኖሚያዊ ስደትን እንደ አማራጭ ማየት ትተው እዚሁ በተመቻቸ የስራ እድል እንዲጠቀሙ ታልመው ነው ማለት ነው። ይህ ግን የኢኮኖሚያዊ ስደተኞችን ቁጥር አይቀንስም። ምክንያቱም አብዛኛው ሰው በእነዚህ የስራ እድሎች ከሚማልለው በላይ በአቅራቢያው የሚገኙትን ሰዎች ኑሮ ወይም ተሰደው ወደ ሀገራቸው ተመልሰው በመኖር ላይ ባሉ ሰዎች ኑሮ የመማለል እድሉ ሰፊ ነው።
ለምን አይቀንስም? ማለት የኢኮኖሚ ስደተኛ ልክ ስሙ እንደሚያሳየው የኢኮኖሚ ስደተኛ ነው። ሌላ ምክንያት ኖሮት አይደለም። ኑሮውን ለማሻሻል ወይም ለምሳሌ እኛ ሀገር ውስጥ ሆኖ የሚሰራው ስራ ወይም ስራ ከሌለው ወይም የሚሰራው ስራ በትርጉም ባለው ደረጃ ህይወቱን የሚቀይርለት ሆኖ ካላሰበ መሰደድን ታስቢያለሽ። ስለዚህ ያ ማለት የኢኮኖሚ ስደተኛ የምንለው ያ ነው። ኑሮን ከማሻሻል ጋር የተያያዘ ብቻ ሲሆን ነው። ስለዚህ በሀገር ውስጥ ሆኖ ያንን የሚያሻሽልበት መንገድ ካለ፣ ኖሮም ከሆነ ደግሞ ይሄንን ሁኔታዎች ማወቅ ከቻለ የሚሰደድበት ምንም ምክንያት አይኖረውም። ስለዚህ
እኔ ግን እንደዚህ ስትል የሚገርምህ ይለያይ እንጂ እንደየሀገሩ ማለት ነው። ከ100,000 ብር እስከ 300,000 ብር እያወጡ ነው ወይም እየተበደሩ ነው እነዚህ ሰዎች ወደ ውጭ ሀገር የሚሄዱት። እና አንዳንዴ ደግሞ ህይወትን ሁሉ አደጋ ላይ እስከሚጥልበት ሁኔታ ላይ እየገቡ ነው እነዚህ የሚያደርጉት። ግን ይሄንን ብር አሁን 150,000 ብር እስከ 300,000 ብር ካልኩ ይሄንን ብር እዚህ ሀገር ቢጠቀሙበት፣ እዚህ ሀገር ቢሰሩበት፣ ስራውን invest አድርገውት ሊሆን ይችላል። የሆነች አነስ ያለች ስራ ጀምሮ ቢሆን ራሳቸውን ለመለወጥ፣ ህይወታቸውን ለማሻሻል በጣም እድሉ አላቸው። ገብቷል? ይሄ እድል አለ።
እኔ ይሄ አገላለጽ ብዙ ጊዜ ይገርመኛል። ማለት ገንዘብ ያለው ሰው በሙሉ የስራ ፈጣሪ ይሆናል ማለት አይደለም። የስራ ፈጣሪ ለመሆን ከግለሰብ ደረጃ አንደኛ የስራ ፈጣሪ ክህሎት ሊኖር ይገባል። ከግለሰቡ ውጪ ደግሞ የስራ ፈጠራን ሊያበረታቱ የሚችሉ ከባቢያዊ ሁኔታዎች ሊኖሩ ይገባል። እነዚህ ነገሮች ባልተሟሉበት ገንዘብ አለህና ለምን ነጋዴ አትሆንም ብሎ መጠበቅ ወይም ደግሞ ለምን ስራ ፈጣሪ ሆኖ አትሆንም ብሎ መጠበቅ በጣም አስቸጋሪ ነው። ለምንድን ነው እኛ ሀገር ውስጥ ለምሳሌ የ Central Statistics Agency፣ የማዕከላዊ ኤጀንሲ ያወጣው data አለ። በአገር አቀፍ ደረጃ የከተማ ስራ አጥነት 17% ነው። በአዲስ አበባ ደግሞ ከሁሉም ከፍተኛ ነው፣ 23% የስራ አጥ አለ። እና እነዚህ የስራ አጥ በቁጥር ብታስበው በሀገር ውስጥ 1.5 ሚሊዮን የሚሆን ስራ አጥ አለ ማለት ነው። ይሄን የሚያክል ስራ አጥ ባለበት በጣም ከፍተኛ ቁጥር ነው። የባህሬን የህዝብ ቁጥር በለውና ይሄ እድል ስላላየ ወይም እድሉን ስላላገኘ ወይም የስራ እድል ማግኘት ስላልቻለ ነው ሌላ ሀገር ሄዶ ኑሮውን ለማሻሻል ወይም ስራ ለማግኘት የሚንቀሳቀሰው።
እናንተም እንግዲህ በእነዚህ ምልከታዎች ዙሪያ ያሏችሁን ሀሳቦች በፌስቡክ እና ትዊተር ላይ አካፍሉን። ጥቂት ቆይተን ስንመለስ ስለ ሎተሪ እንወያያለን።
አሁን በ hashtag ምንድን እየተወያየን ያለ ነው የተጨማሪ የስራ እድል መፈጠር የኢኮኖሚ ስደተኛን ያስቀራል በሚለው ጉዳይ ላይ ነው። ከስደተኛ ጋር ተያይዞ የሚወሩ ነገሮች አሉ። በተለይ ሌሎች ሀገሮች ጥሩ ነው ኑሮ፣ ስለዚህ ሰው አውቆት ሳይሆን እዛ አካባቢ ያለው ነገር ጥሩ ነገሮች ስለሚሰማ ነው የሚባል ነገር አለ። ነገር ግን በ2006 እንደምናውቀው 160,000 የሚሆኑ ኢትዮጵያውያን ከሳውዲ አረቢያ በህገወጥ ነዋሪዎች ናቸው ተብለው ተፈናቅለው በስንት ርብርብ ወደ ሀገር ውስጥ እንደመጡ፣ መንግስትም ሌሎች የግል ሴክተሮችም ተረባርበው እነዚህ ሰዎች ወደ ሀገራቸው አምጥቷቸው ነበርና እንደዛም ሆነ አሁን እነዚህ ሰዎች እንግዲህ እዛ ሄደው ኑሮውን አይተውት በከባድ ሁኔታ ተባረው የመጡ ሰዎች ናቸው። እነሱ ውስጥ የዛን ጊዜ የማስታውሰው ነገር ዘገባዎች ነበሩ፣ የውጭ ሀገር ዘገባዎች፣ የሀገር ውስጥም ዘገባዎች። ከነዚህ ሰዎች ውስጥ የተወሰኑት ተመልሰው ወደ እዛ ወደ ስደት ለመሄድ ፍላጎት እንዳሳዩ የሚወራ ነገር አለ። እና አንዳንድ ጊዜ እንትኑ ብቻ አይደለም፣ በወሬ የሚሰሙት ነገር ብቻ ሳይሆን ሄደውም አይተውት ተመልሰው መጥተው ራሳቸውን መልሰው ማቋቋም አቅቷቸው እንደገና ተመልሰው መሄድን እንደ አማራጭ እንደ እድል አይተው
አይደለም። ግን እውነታው ብቻ አይደለም። አሁን እነሱ ሄደው ማየታቸው አይደለም፣ አመለካከት አለ። ሲጀመር አመለካከት ሲባል ያለው ውጭ ሀገር ኑሮ ሲመጣ፣ እኛ ሀገር ሁሌ ሰው ሲመጣ እዚህ ጋር ስታየው በጣም የተዝናና የተፍታታ ኑሮ ሲኖር ነው የምታየው። ዋናው ግን ማሰብ ያለብን እኛ የምናያቸው ሊዝናኑ ሲመጡ ነው። ሊዝናኑ ሲመጡ ብር save አድርገህ ነው የምትመጣው አንደኛ ነገር። ከዛም በኋላ ደግሞ በየትኛውም ሀገር ብታየው ከአሜሪካ እንግዲህ 22 ብር ነው የሚሆነው። ከዛ በኋላ ድርሃም ወደ 6 ብር አካባቢ ነው የሚሆነው። ሲመነዘር ሀገራችን ላይ ረጅም ብዙ ብር ነው የሚሆነው። ሁለተኛ ነገር ደግሞ ስታይ አሁን ዓለም ላይ ያለው ሁኔታ ራሱ የተለያዩ የዓለም ሀገራት ማለት ነው ለስደተኛ ያላቸው የአቀባበል ሁኔታ በጣም ተቀይሯል። ገብቶሃል? 2008 እንግዲህ የአሜሪካ ብቻ ሳይሆን የተለያዩ የዓለም ሀገራት ኢኮኖሚ በወደቀበት ሰዓት ከዛ በኋላ ለማገገም ነው እየመጡ የነበረው። ስራ እድል ለዜጎቻቸው መፍጠር አቅቷቸዋል። ጭራሽ ደግሞ ስደተኛ ደግሞ ሲጨመርበት በጣም ከባድ ነገር ነው የሚያደርገው። 20 ዓመት 30 ዓመት በፊት ሰው አሜሪካ ሀገር ሄዶ አውሮፓ ሀገር ሄዶ ሊሳካለት ይችላል። ለምን? የተመቻቸ ኢኮኖሚ ነበረ። ኢኮኖሚውም እድገት በደንብ አለ ማለት ነው። አሁን ግን ራሱ ሀገሮቹ ለዜጎቹ ራሱ መስጠት እያቃታቸው ነው ስራ መፍጠር። ግን ይሄንንም ቢሆንም ማለት ነው ሁሌ የሚያስበው ሰው በቃ ሄጄ እዛ እንደዚህ ተቀይሮ ነው የሚመጣው። አንደኛ ደግሞ ለዚህ ምክንያቱ ምንድነው? የዚህ የድለላ አለ፣ መሀል ላይ የሚገቡ ሰዎች አሉ አይደለ? እዚህ ሀገር ሄዳችሁ ይሄን ያህል ብር ታገኛላችሁ፣ ይሄን ያህል ነገር ትሆናላችሁ ሲባሉ ያንን በቃ ጭፍን በሆነ አስተሳሰብ፣ አዎ በጉጉት አመለካከታቸው በዛ ነው።
ጭፍን የሚለው ነገር ነው እኔ ብዙም ያላስማማኝ። ምክንያቱም ከጭፍንነቱ ባሻገር ምን ያህል ለምሳሌ በጎረቤቶቻችን በራሳችን ሰፈር ብናይ ምን ያህሎቹ ናቸው ከተራ ደረጃ ተነስተው የራሳቸውን ኑሮ የቀየሩ እና በአንጻሩ ደግሞ አሉ ይኖራሉ፣ ግን ከብዛት አንጻር ነው የምነግርህ።
ይኖራሉ አሉ፣ እኛ የምናውቃቸው ይኖራሉ አሉ።
ነገር ግን አብዛኛው ሰው ጥሩን የህይወቱን ገጽታ ነው እንጂ ለሰው ማሳየት የሚፈልገው፣ ይሄ ስትቸገር ወይ ብዙ አደጋዎችን ስትጋፈጥ የሚያሳየውን የህይወታችንን ገጽታ አናሳይም። አብዛኛውን ጊዜ ስንኖር social media ላይ እንኳን የራሳችንን ህይወት ለሰው ስናሳይ travel ስናደርግ ለምሳሌ አዋሳ ላንጋኖ ሄደህ የተነሳውን ፎቶ ነው እንጂ post የምታደርገው፣ ታክሲ ተሰልፈህ selfie post አታደርግም ወይ ሌሎች ችግሮችን እየተጋፈጥክ እንትን አትልም።
እኔ አድርጌያለሁ።
ሌላው ነገር ደግሞ ይሉኝታ፣ የሀገራችን ሰው በጣም በይሉኝታ የሚያዝ ሰው ነው። አንድ documentary ተሰርቶ ነበር እና ጀርመን ሀገር ኢትዮጵያዊ ነው፣ 33 ዓመታት ቆይቷል። በ1983 አካባቢ እንደሄደ ያለው በጀርመን የስደተኞች ካምፕ ውስጥ ነው።
ካምፕ ውስጥ ነው የቆየው።
የዜግነት እንትኑን እንኳን አላገኘም። ወደ ሀገሩ መመለስ አይፈልግም። ምክንያቱም ይሉኝታ ይዞታል። ቤተሰቦቼ እንዴት ብዬ አይናቸውን አያለው ምንም ነገር ሳልይዝ?
ልክ ነው። እሱም ትልቅ አለው፣ ትልቅ
እና እድሜው በወጣትነት እድሜ ሄዶ ወጣትነቱን የጎልማሳነት እድሜውን ራሱ በማይረባ ነገር በስደተኛነት እያሳለፉ ይሉኝታን በመፍራት ብቻ።
እዛ ካምፕ ውስጥ ሆኖ ነው።
እሱ በጣም ትልቅ ችግር ነው። በተለይ ምን ይዤ እገባለሁ ምናምን የሚባለው ነገር በጣም ትልቅ ችግር ነው። ግን ከዛ ባሻገር አሁን ስለ እድል እዚህ ሀገር ውስጥ ስላለው እድል እያወራን ስለነበረ ከዛ በተጨማሪ በየሰፈራችን ልናየው እንችላለን። በጎረቤት ውስጥ ምን ያህሉ ሰው ከውጭ ሀገር ዘመድ ያለው ወይም ውጭ ሀገር ሄዶ የቤተሰቡን ኑሮ ያሻሻለ ቤት ሲያሳድሱ ታያለሽ፣ ወይም ጥሩ ጥሩ ልጆች እዛ ውስጥ ያሉ ልጆች ጥሩ ሁኔታ ላይ ሆነው ስታያለሽ። እና እነዚህ ሁሉ ሁኔታዎችን ስታይ ነው ንጽጽሩን የምትሰሪው። ስለዚህ በደፈናው በወሬ ብቻ ያለው ነገር ሳይሆን በአይን የምታየው ነገር አለ። ስለዚህ እድልን ደግሞ እድል አለ እድል አለ ተብሎ ሲወራ እድልን ማየት ካልተቻለ ያልታየ እድል ምን ያህል እድል። ስለዚህ አስቸጋሪ ነው። በደፈናው በሰበካ አይደለም የምታመጣው። ማለት እዚህ ሀገር ሰርቶ መኖር ይቻላል ብለህ ሰብካ አይደለም የምታመጣው።
ይቻላል ግን ይታመናል፣ ያምናል።
ያንን እድል በማሳየት እና ያንን እድል ደግሞ እንዲወጡት በማበረታታት ነው ልታደርግ የምትችለው። ለማንኛውም የእናንተን ምልከታዎች በፌስቡክ እና ትዊተር ላይ ያካፍሉን። ተመልሰን ስንመጣ ስለ ሎተሪ እንወያያለን።
ሰላም። አሁን በ hashtag ምንድን ነው የምንወያየው ስለ ሎተሪ ነው። ከመጀመራችን በፊት አንድ የሚያስገርም ታሪክ ልንገራችሁ። ማህሙድ ሙዚቃ ፒያሳ አካባቢ አንድ ሰውዬ አሉ። ላለፉት 30 ዓመታት ሎተሪ ሲቆርጡ ነበረ እና በጣም በሚገርም ሁኔታ ከማስተዛዘኛ በዘለለ ያሸነፉት ትልቅ ሽልማት የለም። የሚገርም ነገር ነው።
ይሄ ምንም የሚገርም ነገር የለም።
እና እንዴት
የሎተሪ ሁኔታ እየተረዳ
እድል ነው እንግዲህ፣
ለምን የሎተሪውን odd እያሰብከው ነው። ሁለተኛው ነው ግን በጣም የሚያስገርመው ነገር ልንገርህ። 30 ዓመት ሙሉ የቆረጧቸውን ሎተሪዎች አንደኛውንም ሳይጥሉ በሳጥን አስቀምጠው ቤታቸው ነው የሚገኘው። ይሄ ሎተሪዎቹ ፈጣንም ይሁን መደበኛውንም ይቆርጡታል።
ማስታወሻ።
ማስታወሻ ነው። በአንድ ሳጥን ውስጥ ነው የሚያስቀምጡት።
ይሄ ወረቀት ከመሆን ባሻገር ማስታወሻነቱን አይታየኝም።
ማስታወሻ
ብዙ ጊዜ ከሎተሪ ጋር ተያይዞ ሲወራ ምን ያህሉ ሰው ሎተሪ ቁማር እንደሆነ ይረዳል። ቁማር ነው ማለት ደግሞ በተለይ በተደጋጋሚ የሚቆርጥ ሰው ወደ ሱስነት ሊቀየርበት ይችላል። ለዛም ነው አሁን ለምሳሌ አሁን ያነሳቸው ሰውዬ ምሳሌ እንደዚህ በተደጋጋሚ እየቆረጥክ እያስቀመጥክ ከዛ ደግሞ ያው ይደርሰኛል ብለህ በማሰብ ብቻ እንትን የምትለምነው ነገር አለ፣ የምትጠብቀው ነገር አለ።
ቁማር መሆኑ ላይ ግን ለምን ታተኩራለህ?
የምጠብቀው ነው።
ጨዋታ እኮ ነው የሎተሪ፣ ስሙ ራሱ የሚባለው የሎተሪ ጨዋታ ነው። ገንዘብህን አውጥተህ እንደ መዝናኛ ልትጠቀምበት የምትችለው አንድ
አይ ሜል ትጫወቻለሽ፣ እኔ ጨዋታነቱ ትጫወቻለሽ፣ ጨዋታነቱ ምንም አይታየኝም።
ትጫወቻለሽ።
እንዴ ለምን
ምን ማለት ቶምቦላን ምናምን አስቢ። ቶምቦላ ወስደሽ ወረቀት ይዘሽ ቁጭ ብለሽ ከዛ በሚወጣበት ቀን ሄደሽ የምታየው ነው። ይሄ የሚፋቁትም ቢሆን ፈቀሽ ፈቀሽ እንደዚህ አይተሽ ደረሰኝ አልደረሰኝም ነው። ጨዋታነቱ አይታየኝም። ጨዋታም ከተባለ በገንዘብ መጫወት ካልሆነ በስተቀር
እየተዝናናህ ነው በዛ ሰዓት
አንድ እየተዝናና ብቻ አይደለም። አንድ ነገር አለ። የሎተሪ የማሸነፍ እድልህ የተወሰኑ እድሎች አሉ አይደለ? ባለፈው ያወራነው አሁን በትራፊክ አደጋ የመሞት እድልህ ከ4000 አንድ ነው ይባላል። ግን በሎተሪ ደግሞ ስታስበው በሚሊዮኖች ይሆናል አይደለ? ያንን ነገር ራሱ አስበህ የሚፈጥርብህ ጉጉት ውስጥ ውስጥ አሸንፋለሁ አላሸንፍም፣ ይሄንን ቢደርሰኝ ምን አደርግበታለሁ ብሩን፣ ይሄ ነገር ራሱ እኮ ለአንተ በጣም ትልቅ ደስታ ወይም ሀሴት የሚፈጥር ነው ውስጥ።
የሚፈጥር ነገር ነው።
አይታየኝም።
እኛ በአጠቃላይ ሁሉም ሰው ያው ጥሩ ነገር ይገጥመኛል ብሎ አስቦ ነው እንግዲህ ሁሉን ነገር የሚያደርገው።
እኔ ምንም አይታየኝም።
አንዳንድ ነገሮችን እንግዲህ ከሰው ጋርም ስንነጋገር ለምሳሌ አሁን በል እስቲ ወይ ሎተሪ ግዛ እንግዲህ ምን ይታወቃል ሊደርስህ ይችላል ነው እንጂ የምትለው፣ በል እስቲ ምን ይታወቃል ደርሰህ እስክትመጣ መኪና ይገጭህ ይሆናል ብለህ
አይባልም።
ነውር ነው፣
ነውር
ለሰው እንደዚህ አይነት
ነውር ነው።
ቀላል ነውር እንዴ አይደረግም፣ እንደዚህ አይባልም።
ምኞት አይደረግም።
የእናንተ ምልከታዎች በዚህ ጉዳይ ላይ በፌስቡክ እና በትዊተር ላኩልን። ተመልሰን ስንመጣ ይህንን ውይይታችንን እንቀጥላለን።
አሁን በ hashtag ምንድን እየተወያየን ያለ ነው ስለ ሎተሪ ነው። ቅድም ከእድል ጋር አያይዘን እያወራን ነበርና ምን ችግር ያለው ምናምን ስትሉ ነበረ። ግን በተለያዩ ሀገሮች የተደረጉ ጥናቶች አሉ። እኛ ሀገር ያው ብዙም እንደዚህ አይነት ነገር ላይ ጥናት ሲደረግ አታይም። ማን ናቸው በብዛት ሎተሪ የሚቆርጡት የሚለውን ጥናት ስታይ በብዛት በዝቅተኛ ገቢ ላይ ያሉ ሰዎች ናቸው ሎተሪ የሚቆርጡት ይባላል። እና ይሄ ነገር እኛ ሀገርም የተለየ ነው ብዬ አልገምትም። እና በዝቅተኛ ገቢ ላይ ያሉ ሰዎች ደግሞ አስበው ያላቸውን ገንዘብ እንደ አሁን ቅድም እንዳነሳቸው ሰውዬ ለ30 ዓመት ገንዘብ ወረቀት ላይ እያወጣ ከዛ ደግሞ
30 ዓመት ገንዘብ ወረቀት ላይ አይደለም፣ ገንዘብ እድል ላይ ነው የሚያወጡት። እንደኔ እድላቸውን መሞከር ነው።
እድላቸውን መሞከሪያ ነው።
እድልን ካነሳ አይቀር ስለ እድል እናወራና በተለይ በሌሎች ሀገሮች ምሳሌ ብነግርህ የአሜሪካው Powerball የሚባለው የሎተሪ ውድድር ያው ክፍያው በጣም ይሄ jackpot የሚባለው ክፍያ በጣም ከፍተኛ ነው። 1.5 ቢሊዮን አካባቢ ነው አሁን በ2016 በፈረንጆች
በ20 ምናምን መተው በ20 ምናምን መተው
በሀያ ምናምን መታው እንግዲህ የሀገሪቱን ኢኮኖሚ ሊገዳደር ይችላል። እና እንደዚህ አይነት ይሄንን ሎተሪ jackpot ን የማሸነፍ እድል ሲያሰሉት አንድ በ297 ሚሊዮን ነው የሚለው። ያንን እድል 297 ጊዜ ራሱ ሞክረህ ነው የምታገኘው አይነት
ለማሸነፍ
ሚሊየን
እንደማለት ነው። ወይም በሌላ አነጋገር እቃ ውስጥ ስም 270 297 ምናምን ሚሊዮን ስም ኖሮ ከዛ ውስጥ አንተ ያንተን ስም ስታወጣ ብለህ አስበው።
ስም
እና እንደዚህ አይነት በጣም በቃ የማግኘት እድልህ አስቸጋሪ በሆነበት እንትን ገንዘብ ማባከን አድርጌ ነው የማስበው።
አዎ
በተለይ ለዝቅተኛ ገቢ ላለው።
ገንዘቡ ግን በዚህ ላይ አባከንክ ተብሎ ለእኛ ሀገር እንደዚህ ለማለት በጣም የሚያስደፍር አይደለም። ምክንያቱም በጣም ውድ የተባለው የሎተሪ አይነት ቶምቦላ ነው። እንግዲህ አገሪቷ ውስጥ ካሉት 11 የሎተሪ አይነቶች ማለት ነው። ቶምቦላን 40 ብር ነው። በአመት ወደ 3 ጊዜ ይወጣል። እሱ ሶስት የገዛ ቢባል እንኳን 120 ብር ነው። ስለዚህ ምን ችግር አለው? እቺን ብር አውጥተህ በ5 ሚሊዮን ብር ቢደርስህ
120 ብር
በአመት እኮ ነው።
ቢደርስሽማ በጣም በጣም
እድልህን መሞከር በ120 ብር በአመት መድበህ 120 ብር ምን ችግር አለው?
ሂሳቡን ስራው።
ምን አሁን ቢደርስሽ የሚለው ነገር በጣም አሪፍ ነው። አይ እንደሱ አይነትም ስለምናስብ ነው ሊደርሰኝ ይችላል እኔ ልሆን እችላለሁ ብለሽ የምትቆርጪው፣ ግን የመድረስ እድሉን አስቢው። ከዛ በተጨማሪ 120 ብር እንደ ሰው ኑሮ ሁኔታ ነው የምታስበው።
120 ብር ግን ለ365 ነው። በአመት ስታስበው እኮ እንዴት ነው 120 ብርን ለ365 ብታካፍለው 30 ሳንቲም በቀን ማለት ነው አይደል? ያንን ብላ አስበው። ከዛም በላይ ደግሞ የእድልህ ጥሩ ከሆነ ወይም እድለኛ ከሆንክ በአንድ የስኬት አቋራጭ ነው ብዬ ነው የማምነው። ለምን አሁን ያንተ ያልከው 1.6 ቢሊዮን ዶላር ማለት Powerball ኡ የፈለገ በቃ ከ297 ሚሊዮን ሰው መካከል አንደኛው ብቻ ትሆናለህ ይባልና የፈለገ odd ኡ በጣም ትንሽ ቢሆንም ማለት ነው አንዴ ከደረሰ ግን ማለት ነው ህይወትን ሙሉ ለሙሉ የሚቀይር ነው የሚሆነው። አሁን የትኛው አማካኝ አንድ አሜሪካዊ የሚያገኘውን ገቢ ስታስበው ህይወቱን በሙሉ ቢሰራ ማለት ነው 1.6 ቢሊዮን ዶላር ህይወቱ ላይ ሊሰራ አይችልም። ገብቷል አይደለ? ያንን ብር በአንዴ ግን ያችን ሎተሪ ቆርጦ ምናልባት አሁን በ5 ዶላር ድረስ ከ50 ሳንቲም በአሜሪካ ሳንቲም እስከ 5 ዶላር ድረስ የሚሆን አለ። Scratch ደግሞ ሎተሪዎች ከ1 ዶላር እስከ 30 ዶላር የሚሆኑ አሉ። በእነዚህ range ውስጥ ሲመጣ በጣም ትልቅ እድል ነው።
ግን አማራጭ እኔ እኮ አማራጭ የሚባለው ነገር ነው ይሄ የእድል ጉዳይ ስናወራ እንትን እያለን ነበር። ለምሳሌ ቅድም አሁን የ2016ቱን የሎተሪ የማሸነፍ እድል የአሜሪካውን ነግሬ ነበረ። ከዛ በፊት የነበረውን ሲገልጹት በሌላ አነጋገር፣ የማጋጠም እድሉን ሲገልጹት በሌላ አነጋገር በሻርክ እየተበላሽ በመድረቅ በመብረቅ እንደመመታት ነው በአንድ ጊዜ ማለት ነው።
መብረቅ።
ሻርኩ እዚህ ጋር እየነከሰ በመብራቅ ነው
እየበላ ከበዛው በዛው ይሄ እና ይሄንን እድሉን ስታይ የመድረስ እድሉ በጣም ጠባብ እንደሆነ ነው የምትረዳው።
ግን በዛ በተቃራኒው ደግሞ ብዙ ጊዜ ሎተሪ ቢደርሳቸው ሰዎች አሉ። ለምሳሌ ሀገራችን ከ23 ጊዜ በላይ ሎተሪ የደረሳቸው ሰው አሉ።
የደረሳቸው ሰዎች አሉ
አንድ ሰው ናቸው። ከኃይለ ሥላሴ ጊዜ ጀምሮ እስካሁን
23 ጊዜ።
ይቆርጣሉ ሎተሪ፣ 23 ጊዜ ደርሷቸዋል። ለሌሎች ሰዎች ቆርጠው ደግሞ 16 ጊዜ ሰዎች ደርሷቸዋል።
አስበው።
ስለዚህ አሁን ያልከው የእድል ጉዳይ በተቃራኒውም የመስራት እድል፣ ይሄ ራሱ የመስራት እድሉ
አንተም ሄደህ ብታናገራቸው እሳቸውን ይሻላል።
ከሎተሪ ጋር በተያያዘ እነዚህ አይነት ጉዳዮች ላይ ሌላ የ curse of the lottery ወይም የሎተሪው እርግማን የሚባል ነገር አለ እና አንዳንድ ሰዎች ሎተሪ እንኳን የደረሳቸው ሰዎች ህይወታቸው ሎተሪ ከደረሰ በኋላ ምን ያህል እንደተለወጠ፣ አንቺ እንዳልሽው በአሪፍ ሁኔታ ሳይሆን በምስቅልቅል ሁኔታ ከራስን ከማጥፋት ጀምሮ የፍቺ፣ ከሰው ጋር መጣላት፣ ግድያ እንደዚህ እንደዚህ አይነት የደረሰባቸው አንዳንድ ሰዎች
ግን እሱ የገንዘብ አጠቃቀም ችግር ነው እንጂ ሎተሪ
ወይም
ባህሪ ነው
ከመድረስ ጋር የሚያገናኝ።
የጠላት ማፍራት ጉዳይ። ፓለስታይን ውስጥ አንድ ደርሶት የእስራኤል ትልቁ ሎተሪ ደርሶት ሊቀበል ሲሄድ ፊቱን በ paper bag እንደሚባለው በወረቀት ተሸፍኖ ነው የሄደው፣ እንዳይታወቅ ሊደርስበት የሚችለውን እንትን ከማንሳት አንጻር።
እንዳይታወቅ።
እንግዲህ እናንተም በዚህ ላይ ያላችሁ ምልከታ በፌስቡክ እና ትዊተር ላይ ልታካፍሉን ትችላላችሁ። ተመልሰን ስንመጣ በሎተሪ ዙሪያ እያወራን ነበረ። ቅድም ያነሳቸው ምሳሌ ያሉ የሀገር ውስጥ ምሳሌ፣ አሜሪካ ውስጥ ተመሳሳይ ታሪክ ያላቸው አስገራሚ ምስል እንመለከታለን። እኛ ደግሞ
አሁን በ hashtag ምንድን እየተወያየን የምንገኘው ስለ ሎተሪ ነው። አሁን የምንመለከተው ቪዲዮ በአሜሪካ ውስጥ ስላጋጠመ፣ በዚሁ በሎተሪ ዙሪያ ስላጋጠመ አንድ ጉዳይ የግለሰብ ታሪክ ይሆናል።
የግለሰብ ታሪክ።
I was so addicted to gambling that it took over my life.
በቁማር ሱስ በጣም ተጠቅቼ ስለነበር ሕይወቴን አመስቃቅሎት ነበር።
Adam Osmond was once one of the most prolific gamblers in the US.
አንድ ሰሞን አዳም በአሜሪካ ካሉ እረፍት የለሽ ቁማርተኞች ተርታ ይመደብ ነበር።
This is probably about $1 million.
ይሄ ቢተመን 1 ሚሊዮን ዶላር ያወጣል።
But then again, that's only the last 2 years of my gambling.
ነገር ግን ከጠፋው ብር አንጻር ሲታይ ይሄ ትንሽ ነው። የቁማር ሕይወቴ ሊያበቃ ሲል በመጨረሻዎቹ 2 ዓመታት ያጠፋሁት ማለት ነው።
That's just a small part of it. I came here to go to college, and I've been here ever since.
እዚህ ሀገር የኮሌጅ ትምህርቴ ለመከታተል መጥቼ ቀረሁ።
I got married, have my children, and I've been here almost 30 years now.
ትዳር መስርቼ ልጆቹንም ወለድኩ። አሁን እዚህ መኖር ከጀመርኩ 30 ዓመት ገደማ ይሆነኛል።
Adam used to run two convenience stores in Connecticut.
አዳም ሁለት የሸቀጥ ችርቻሮ መደብሮችን ያስተዳድር ነበር።
Between 2002 and 2008, he started spending thousands of dollars on the lottery in his store every week.
በየሳምንቱ በሺዎች የሚቆጠሩ ዶላሮችን ሱቅ ውስጥ ያሉ ሎተሪ ቲኬቶች በመቁረጥ ያጠፋ ነበር።
And the only reason why I was in that business was just to support my addiction.
የሚገርመው ነገር ደግሞ መደብር ከፍቼ ንግድ ስራ ላይ የጀመርኩት ሱሴን ለማርካት ብዬ ነበር።
This is $10 that has never even been scratched.
ይሄ $10 የሚያወጣ ሎተሪ ነው። ብር አውጥቼበታለሁ፣ ግን አልፋኩትም።
These are $30 a ticket. I will buy them by the book. Each book is 25 or 30, and you multiply 30, 30, that's about $900.
እነዚህ እያንዳንዳቸው $30 የሚያወጡ ናቸው። እኔ የምገዛው ግን ሙሉ ጥራዙ ነበር። አንዱ ከ25 እስከ 30 ሎተሪ ይይዛል።
I was hiding the tickets from my family, and I was so addicted to gambling that it took over my life.
ይህ ሲሰላ እስከ $900 መሆኑ ነው። ትኬቱን ለቤተሰቦቼ ደብቃቸው ነበር።
አዳም ለ10 ዓመታት ራስን ለመግታት አዳጋች በሆነው የቁማር ሱስ ከተጠመደ በኋላ እንደ አውሮፓውያኖቹ አቆጣጠር በ2008 ዓመተ ምህረት
In March 2008, Adam suffered a nervous breakdown after over a decade of compulsive gambling.
The first week, I printed about 54,000 tickets.
የአእምሮው ጤና ታወከ።
Possibly check all those numbers.
የሎተሪ አስተዳደር ደወለልኝ፣ ምክንያቱም ያን ሁሉ ትኬት መክፈል አልቻልኩም ነበር።
The Connecticut Lottery called me because I didn't pay for it. I couldn't pay for it. I was crying for help.
ለመክፈልም አቅሙ አልነበረኝም። በሕጉ መሰረት ሱቄ ውስጥ ያለውን የሎተሪ መቁረጫ ማሽን መውሰድ ነበረባቸው፣ ግን አልሆነም።
By law, they're supposed to shut my machine by that time. And the next week, I printed tickets again, nonstop.
በሚቀጥለው ሳምንት ድጋሚ ብዙ ሎተሪዎችን ቆረጥኩኝ።
In 3 weeks, Adam printed over $250,000 worth of lotto tickets before his machine was finally shut down.
በሚቀጥሉት 3 ሳምንታት ውስጥ አዳም ከ250 ሺህ ዶላር በላይ የሚተመን የሎተሪ ቲኬት በዱቤ ቆረጠ። በመጨረሻ መቁረጫ ማሽኑ ተዘጋ።
The Connecticut Lottery did not shut my machine off when I was late payment or even customers.
በሕግ ተጠያቂ ከሆኑ ቁማርተኞች መካከል አዳም ሎተሪ በመቁረጥ የተፈረደበት የመጀመሪያውና ብቸኛው
He was the first and only gambling addict to be convicted for printing lottery tickets.
It's really sad
ሰው ሆነ።
በጣም ነው የማዝነው፣ ምክንያቱም ይሄ የቤተሰቦቼና የኔ መኖሪያ ቤት ነበር።
because, you know, this used to be my family in here, and now they are not here.
አሁን ግን ኦና ሆኗል እና ዞር ብዬ ሳየው በጣም ነው የማዝነው።
And, you know, when I look at it, I have to rent the house.
ያ ለምሳሌ
That was my daughter.
የሴቷ ልጅ ኳስ ነበር።
After being charged, Adam was ordered to pay the sum of the tickets printed, despite never cashing any of them in.
ከተከሰሰ በኋላ አዳም ምንም እንኳን ሎተሪዎቹን ባይፍቃቸውም ያንን ሁሉ የቆረጠውን ሎተሪ ቲኬት ዋጋ እንዲከፍል ተፈረደበት።
His wife and three children, three girls.
And because these tickets, my family cannot live here.
በእነዚህ ቲኬቶች ምክንያት ከቤተሰቦቼ ጋር መኖር አልቻልኩም። ይታያል እንግዲህ
And I'm still paying for this, a piece of papers that destroyed my family.
ቤተሰቦቼ ላፈረሱት ለእነዚህ ብጣሽ ወረቀቶች አሁን ዕዳ መክፈል ይኖርብኛል። ብሬን ከሰክሳለሁ።
And Connecticut Lottery will claim that the government.
አሜሪካ ውስጥ በአጠቃላይ ያሉ ሎተሪዎችን የማሸነፍ ዕድል ከ258 ሚሊዮን ውስጥ አንድ ብቻ ነው።
In the US, odds of winning the overall lottery are approximately 1 in 258 million.
When I was gambling in, my mind was always numbers, numbers.
በምቆምርበት ጊዜ አእምሮዬ ያለማቋረጥ የሚያስበው ስለ ቁጥሮች ብቻ ነበር።
I'll be driving in and if the bus drive in front of me, I will pick that numbers and I'll say, oh, you know, that bus number had.
ወደ ሱቅ ስሄድ አውቶቡስ ባጠገቤ ካለፈ ቁጥሩን ይዝና ሂጄ ያንን ቁጥር እቆርጣለሁ።
እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት አዳም ከተፈረደበት ከ7 ዓመት በኋላ አዲስ ዳኛ የተጣለበትን ቅጣት ሰረዘለት።
In November 2015, 7 years after his original conviction, a new judge reviewed his case and found his original penalty to be illegal.
ከአሁን ወዲያ ላልተፋቁት ሎተሪዎች የቀረበትን ዕዳ ለመክፈል አይገደድም።
ከቪዲዮ ተመልሰናል። በጣም አሳዛኝ ታሪክ ነው ያየነው። ያው አንተ ቅድም ሱስ ብለህ ስለገለጽከው ነገር
ቅድም የኔን ክርክር የሚያጠናክሩ ነገሮች ናቸው።
ደስ አለህ አይደለ?
የሱስን ታያለህ።
ተቀባብሎ ነው የጠበቀን።
የአንደኛ ሱስነቱን ታይበታለህ። ሁለተኛ ምን ያህል በተለይ ኑሮውን የገንዘቡን በሙሉ እንትኑ ቤተሰቦቹ ተበትነው፣ ስለዚህ በዚህ ደረጃ እንግዲህ መንግስት ቁማር በልቶ ማለት ነው። አሁን የዚህ የአሜሪካ style መንግስት በቁማር በልቶ እንደዚህ ኑሮውን አጥቶ አሁን ተከሶ ችግር ውስጥ ነው ያለው።
ከቤተሰብ ተለያይተህ በጣም ብዙ ችግርን face ታደርጋለህ። እኛ እንግዲህ ስለ እነዚህ ጉዳዮች ይህን ብለናል። ያላችሁን ምልከታዎች በፌስቡክ እና ትዊተር ግለጹልን። መልካም ጊዜ።